በሀገራችን በኢትዮጵያ ላይ ለመጀመሪያ ጊዜ የሞባይል ወይም የተንቀሳቃሽ ስልክ አገልግሎት የተጀመረው በ1991 ላይ ነው። የሰው ልጅ ምላስ ልክ እንደ ጣት አሻራ የተለያየ ነው። ማር ለ3000 ዓመታት ሳይበላሽ መቆየት ይችላል። የሰሜን ብሔራዊ ፓርክ የሚገኘው በአማራ ክልል ሲሆን በዓለም በዩኔስኮ ቅርስ ሆኖ የተመዘገበው በ1978 ላይ ነው። በዓለማችን ላይ በብዛት ቀስተ ደመና የሚፈጠርባት ሀገር ደቡብ አፍሪካ ናት። በዓለማችን ለመጀመሪያ ጊዜ ክትባትን መጠቀም የተጀመረው በ17ኛው ክፍለ ዘመን ነው። በዓለማችን ላይ የኢንተርኔት ወይም የበይነመረብ አገልግሎት የተጀመረው ወይም ሙከራ የተደረገው በ1961 ሲሆን በአሜሪካ ሀገር ላይ ነበር። ጥፍር በ24 ሰዓት ውስጥ 0.05 ሴንቲሜትር ያህል ሊያድግ ይችላል። የመጀመሪያው ደቂቃና ሰኮንድ የተሰራው ወይም መቁጠር የተጀመረው ከ1665 ጀምሮ ነው። የዓለማችን ትልቁ ውቅያኖስ ፓሲፊክ ውቅያኖስ ሲሆን ሰላማዊ ውቅያኖስን በመባልም ይታወቃል። በዓለማችን ላይ ብቸኛዋ የወርቃማ ዝንጀሮ መገኛ ሀገር የሆነችው ሩዋንዳ ሀገር ናት። የቻይና ብርቅዬ እንስሳት የሆነው ፓንዳ ነው። የሰው ልጅ ለመጀመሪያ ጊዜ የእንስሳት ተዋጽኦ ያገኘው ከፍየል ወተት ነው። በጣም ጠጣራማ አካል ያላት ፕላኔት መሬት ወይም Earth planet ናት። እስከ ዕለት ሞቱ ድረስ ማደጉን የማያቆመው እንስሳት እባብ ነው። ሰው ከሞተ በኋላ ማደጉን የማያቆመው ነገር ጥፍር ነው። የአፍሪካ ህብረት የቀድሞ ስያሜው የአፍሪካ አንድነት ድርጅት ሲሆን ይህም ደግሞ የተቀየረው በ2002 ዓ.ም ላይ ነበር። እንደ ሳይንስ ጥናት ከሆነ አንድ የሰው ልጅ ውፍረቱን ከእናቱ፣ ቁመቱን ደግሞ ከአባቱ ያገኛል ይላል። የኔቶ መቀመጫ በሀገሬ ቤልጅየም ውስጥ ነው። አንበሳ የሚፈራው ብቸኛው ነፍሳት ጉንዳን ነው። በዓለማችን ላይ የሶስት ማዕዘን ባንዲራ ያላት ሀገር ብቸኛው ሀገር ኔፓል ሀገር ናት። በሀገራችን በኢትዮጵያ ላይ ለመጀመሪያ ጊዜ የ 4G አገልግሎት የተጀመረው በ2007 ዓ.ም ላይ ነበር። ክቡራንና ክቡራት፣ ለዛሬ የነበረን ቆይታ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ይህን ቻናል እንድትቀላቀሉ ጠይቃችኋለሁ። ከእናንተ ጋር አብሬ የቆየሁት እኔ ቢኒያም ሚካኤል ነበርኩ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።